ቅዳሜ ከሰዓታችን ቀጥለዋል። ቶቶት ጎራ ብለናል። ግራና ቀኝ ከኔና ከጸጊ በስተቀር እዩዋቸው፣ እንደ ልብ እዩዋቸው። እኛም ባታዩን ይሻላል። ምክንያቱም አለባበሳችን ትንሽ ምንድን ነው ይሰብራሉ አይደል የሚባለው? አዎ። እንግዶቻችን ናቸው። ከአሜሪካ ሀገር ነው የመጡት። እንግዲህ ያው ኢትዮጵያ ውስጥ ሀገራችን፣ ቤታችን፣ እናታችን፣ ሕዝባችን፣ ወገናችን ብለው በተለያየ መልኩ የመጡ ወንድም እህቶች፣ እናት አባቶቻችን አሉ። ሁልጊዜም ቢሆን ደስ ይለናል። በተለይ ደግሞ ሰሞኑን ከበዓሉ ጋር ተያይዞ እንዲሁም ደግሞ ኢትዮጵያ ከነበረችበት ችግር አንጻር አለንልሽ፣ ከጎንሽ ነን ሊሏት ብቅ ብለዋል። 14 የጥበብ ሰዎች ናቸው። በቅድሚያ እንኳን ደህና መጣችሁ እንላቸዋለን። በምን? በ cheers። አዎ፣ ጠጃችንን እስቲ እንኳን ደህና መጣችሁልን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
Cheers።
እንኳን ደህና መጣችሁ። Cheers።
እንኳን ደህና መጣችሁ። ያው እንግዲህ ቁጥራቸው በርከት ስላለ ያው ወደ ናፈቃቸው ህዝብ መጥተዋል። ብዙዎች ያውቋቸዋል። ከዚህ ወደዚህ እንበል ወይስ ከዚህ ወደዚህ ካልን ደሳለኝ አለ እዚህ ጋር፣ በባላገሩ እናስታውሰዋለን። እንግዲህ እነ ሰለሞንም አሉ፣ ማርሸት አለች እዚህ ጋር፣ አልሚ አለች፣ ተወዛዋዦች አሉ እና እንደው ለመጀመር
የእንግዳ አቀባበሉ እንዴት ይሁን ነው አይደለ ሀሳቡ? ባላገሩ ብንባባል አይሻልም? መጀመሪያ
ባላገሩ እንባባል። ደሳለኝ እንግዲህ አይናችን ወደ አንተ።
አርቲስት ደሳለኝ መልኩ እባላለሁ። ኢቢኤሶች እንደዚህ አይነት የአማረ አቀባበል ስላደረጋችሁልን በጣም እንወዳችኋለን፣ እናከብራችኋለን። የኢትዮጵያውያን አርቲስቶች ነን በሙሉ እዚህ ከ North America የመጣ ነው። ስለዚህ በሙያችን እንጀምራለን ማለት ነው። ነቃ ነቃ፣ ቀና ቀና፣ ኮራ ኮራ፣ ዘና ዘና፣ ነቃ ነቃ ይበል ቀና ቀና፣ ኮራ ኮራ ትበል ዘና ዘና፣ ጤና ፍቅር ይሁን ሀገሩ፣ ባለ ዜጋው ባለ ምድሩ ባላገሩ ባለ ሀገሩ ባላገሩ ባለ ሀገሩ ነቃ በል ቀና ቀና ኮራ በይ ዘና ዘና አደራ የአገር ልጆች አደራ እንዳይብኝ መከራ አደራ ሳቅ ጨዋታ እንጂ ጭፈራ እኛ አንፈልግም መከራ። አንተ ሀገሬ መሬት በላ በላ አፈርና ውሃው በላ በላ አደራ እንዳይጠማው በላ በላ ይህ አንጀት የደሃው በላ በላ ነክሽ ነካ
ነክሽ ነካ ነክሽ
የባላገር የሰው የማይነካ
ነክሽ ነካ ነክሽ ነካ
እምነቱን ጠብቆ ነው የሞተው ለካ
ነክሽ ነካ ነክሽ ነካ
የልጆቹን ወዳጅ ጥጆቹን ሳይነካ
ነክሽ ነካ ነክሽ ነካ
ከእንስሶቹ በፊት ነው የሞተው ለካ
ነክሽ ነካ ነክሽ ነካ
ይሄኔ ባላገር የሰው የማይነካ
ነክሽ ነካ ነክሽ ነካ
እምነቱን ጠብቆ ነው የሞተው ለካ
ነክሽ ነካ ነክሽ ነካ
ነክሽ ነካ
ልዩ ነው፣ ልዩ ነው፣ ልዩ ነው፣ ልዩ ነው፣ ልዩ ነው። በጣም ነው የምናመሰግነው። እንኳን እናንተ ውጪ ወጣ ብላችሁ ሀገር ቤትን ሀገራችሁን ናፍቃችሁ ለመጣችሁ ይቅርና እዚህም ላለ ሰው የሙዚቃው ስሜት ልዩ ነው። ድንቅ የጥበብ ስራ ነው። እናመሰግናለን። መልካም።
እንግዲህ ደሳለኝ ደስ ብሎናል። አሁንም እዚህ አግኝተን ይሄንን ዘፈን እንደዚህ ስለሰማ ነው። ወዴት እንሂድ? Live።
አዎ፣ live ነው የሰማነው።
አሁን ደግሞ ወዴት እንሂድ?
ትውውቅ እናድርግና አዎ፣ ያንዳንዳችሁ ማንነታችሁን ባጭሩ ስለ ራሳችሁ።
እናድርግና አጠር አጠር፣ ብዙ አይደለም።
አርቲስቱ ባየው ውርውሩ እባላለሁ። አገር ፍቅር ቲያትር ቤት ነው የመጣሁት።
እኔ ደግሞ ተስፋዬ በዳሶ እባላለሁ። ከወጣሁ ወደ 30 ዓመቴ ነው። አሁን የመጣሁት ከ14 ዓመት በኋላ ነው። በዚህ አይነት መልክ መምጣቴ በጣም ተደስቻለሁ። እናንተም በማግኘቴ። እየናፈቀችኝ ሸሽጌ ያስኳት፣ እየናፈቀችኝ ደብቄ ያስኳት የኔ መገለጫ ኩራትና ክብሬ ሀገሬ ይቺ ናት።
አርቲስት የማርሸት ዳምጠው የቀድሞ የማዕከላዊ ዕዝ ባልደረባ የአስር አለቃ ነበርኩ። ደስ ብሎኛል። ኢቢኤሶችን በጣም እናመሰግናለን። በእንደዚህ አይነት የተዋበ መስተንግዶ ስለተሰጠን በጣም እናመሰግናለን።
አርቲስት ሰለሞን በዳሶ እባላለሁኝ። እኔም ከወጣው እንግዲህ ወደ 29 ዓመት አካባቢ ሆኖኛል። ግን ሁልጊዜም ስጋዬ እዛ ይሁን እንጂ ምንጊዜም ኢትዮጵያ ውስጥ የነበረችና በተለይ በእንደዚህ አይነት ጊዜ ላይ ልጆቿን በምትፈልግበት ሰዓት ይህን እድል አግኝተን ተሰባስበን ከእህት ወንድሞቼ ጋራ እንደዚህ እናርግ፣ እንደዚህ እንነሳ ብለን እግዚአብሔር እየመራን፣ እግዚአብሔር ቀድሞልን ሁሉን ነገር ጨርሰን እዚህ በመድረሳችን በጣም ደስ ብሎኛል።
እኔ አርቲስት ኤልሳቤት ተስፋዬ እባላለሁ። የኢትዮጵያ ብሔራዊ ቲያትር የባህል ክፍል ተወዛዋዥ ነበርኩኝ።
ቅጽል ስሜ አልማዝ ጎንደሬ ነው። መጀመሪያ እናንተ እኛን እዚህ አክብራችሁ ስለጠራችሁን በጣም እናመሰግናለን። አስር አለቃ ነኝ። አስር አለቃ አልማዝ ጌታሁን ከሰሜን እዝ ነው የመጣሁት። አመሰግናለሁ።
እናመሰግናለን።
እሺ፣ በመጀመሪያ ፈጣሪ እዚህ ደረጃ ላደረሰን እግዚአብሔር እንግዲህ የተመሰገነ ይሁን።
አሜን።
እና ኢቢኤሶችንም በጣም እናመሰግናለን። በተለይ የምንወዳችሁና ጋዜጠኞች ማለት እዚህ ስላገኘናችሁ በጣም ደስ ብሎኛል እኔ በግሌ። ከዚህ በተረፈ ስሜ አሸናፊ ምትኩ ይባላል። ቲያትርና ባህል አዳራሽ ለ10 ዓመት ሰርቻለሁ። ከዛ ወደ አሜሪካ ነው የሄድኩት። እዛው ከዛ እንግዲህ እዚህ መጣው። ያው ደስ የሚል ጊዜ ነው። ደስ ይላል። በጣም እናመሰግናለን።
እሺ፣ እኔ አርቲስት አልማዝ ጥላሁን እባላለሁ። በደቡብ ዕዝ ኦርኬስትራ አስር አለቃ አልማዝ ነኝ። ከዛ በመቀጠል ኢትዮጵያን ወክዬ ህዝብ ለህዝብ፣ ሀገሬን ወክዬ ህዝብ ለህዝብ ሄጃለሁ በልጅነት ጊዜ። ከዛ በመቀጠል ደግሞ ወደ አሜሪካን ሀገር ሄጄ ባህሌን በማስተዋወቅ ህጻናቶችን፣ የኢትዮጵያ ልጆችን እዛ እና adoption ተደርገው የሚመጡትን ልጆች በማስተማር ለ10 ዓመት አገልግያለሁ። እንዲሁም ደግሞ ለሀገራችን እንደዚህ ከዚህ ከቡድኑ ጋር ሆነን ለሀገራችን ሁል ጊዜ በሚሰራ ስራ በነፃ ኢትዮጵያን በሚመለከት ነገር ይሄ group ም ሆነ ሌላውም አርቲስት እየሰራ እናገለግላለን።
እኔ ፋሲል ኃይለስላሴ ወይም ፋሲል ሀበሻ ነው የምባለው። በእርግጥ እኔ አርቲስት አይደለሁም።
እሺ ጸጊ፣ ትውውቁ እንዴት ነው? ተመችቶሻል?
ትውውቁ በጣም ደስ ይላል። እንግዲህ
እኔ ነኝ የቀረሁት። ዮናስ ከበደ እባላለሁ ከዚሁ ከገርጂ ኢቢኤስ።
ከስንት ዓመት በኋላ ነው የመጣኸው?
ከቅድም ነው የመጣሁት። ቅድም ነው የመጣሁት።
እንግዲህ ዛሬ ሰብሰብ ብለው እዚህ ተገኝተዋል። የመጡበትም ዓላማ በጣም ትልቅ ነው። ቀደም ብለውም ነው የጀመሩት። ራሳቸው በራሳቸው እንግዲህ አሰባስበው ለአገሬ ብለው እንግዲህ ይዘው የመጡት ነገር አለና እስቲ መጀመሪያው ቁም ነገሩን እናስቀድም አይደለ?
ከዛ
ወደ ዘፈኑ ወደዚህ ጋር እንግዲህ ጨፋሪዎች አሉ፣ ድምፃውያን አሉ። ስለዚህ ወደዛ ከመሄዳችን በፊት ቁም ነገሩን እናውራ አይደለ?
ጎሽ፣ ይችንም ነገር ገፋ ሳንል።
አዎ፣ እየጠጣችሁ እየጠጣችሁ እየጠጣችሁ።
ያዙ እንጂ እየጠጣችሁ እየጠጣችሁ።
ይህንን ፕሮግራም ይህንን ዝግጅት ከዛው ከአሜሪካ ጀምሮ በማስተባበር እንግዲህ አልማዝ አለች። መጀመሪያ ስታሰባስቡ እዚህ እስከደረሳችሁበት ድረስ ያለውን ነገር እስኪ ንገሪኝ።
በመጀመሪያ ደረጃ ኢቢኤሶችን ሳላደንቃችሁ አላልፍም። በጣም ነው ብዙ የምንከታተላችሁ፣ አስተማሪ፣ አዝናኝ እና በጣም ጥሩ ፕሮግራም ስለሆነ በጣም ነው የምንወዳችሁ። Special የእናንተ ፕሮግራም ደግሞ በጣም ነው የምንወደው እና እናከብራችኋለን፣ እናደንቃችኋለን። በጣም ነው የምናመሰግነው። ያው አላማችን የተነሳንበት እንደምታውቁት የዛሬ 4 ወር ነው የጀመርነው። ይሄ ጥሪው ሳይጀመር ነው እኛ ፕሮግራሙን ለሀገራችን የጀመርነው ማለት ነው። የዛሬ 4 ወር ተሰባስበን አንድ ሆነን ለሀገራችን ምን ማድረግ አለብን እንደ ሙያችን ብለን ሁላችንም የራሳችንን ወጪ አውጥተን፣ እዚህ ያለው በአጠቃላይ ከራሱ ወጪ አውጥቷል እዚህ እርዳታው ላይ ማለት ነው። እና አርቲስቶቹም አሉ የተወሰኑ፣ እንዲሁም እኛ የምናውቃቸው የተወሰኑ ሰዎች አሉ። በዚህ አጋጣሚ አንድ ግለሰብ 50 ሺህ ዶላር ሰጥቶናል። አንዲት ግለሰብ የ27 ዓመት ልጅ ናት። Health care አላት። ስሟ እንዲገለጽ አትፈልግም ለሀገር ስለሆነ። የእኛ ተነሳሽነት በጣም ስላስደስታት፣ ፍቅራችን አንድነታችን ስላስደሰታት 50 ሺህ ዶላር ሰጥታናለች። በዚህ አጋጣሚ ምስጋና ይድረሳት። ከዛ በመቀጠል እኛ መዝሙሮችን በደሳለኝ መልኩ መዝሙሮችን አጥንተን የራሳችን የሆነ ልብስ ገዝተን military ለብሰን ቀስቃሽ የሆነ ለሀገራችን ለእኛ የሚዋደቀው ወታደር ለእነሱ ቀስቃሽ የሆነ መዝሙር ሰርተናል። እሱም በክሊፕ ተለቋል። በዚህ አጋጣሚ ያው ያላየው ሰው ሊያየው ይችላል። እና ብሩን አሰባስበን ወደ 4,342,000 የኢትዮጵያ ብር አሰባስበን ይዘን መጥተናል። ይህንን ብር ለተለያዩ ቦታዎች ሄደን በአካል ቃል በገባነው መሰረት በአካል ሄደን እናስረክባለን ማለት ነው። ሁላችን ውስጥ ስሜት የነበረ ስለሆነ እኔና ደሱ ተጠራራንና እኔ ቤት ሆነን አልሚ፣ አቦነሽ ሆነን ጠነሰስ ነው።
አንድ አካባቢ ነው የምትኖሩት?
ተጠራርተነው አንድ አካባቢ ነው።
ይሄ MDV የሚባል ሰማል።
አዎ።
MDV እኔ እንጃ። ሶስት DMV። አቤት ጉድ ፈላ። MDV እቺን ያዙልኝ። DMV አንድ አካባቢ ያላችሁ ምንድን ነው DMV ራሱ?
አዎ። አንድ አካባቢ።
ዲሲ፣ ሜሪላንድ፣ ቨርጂኒያ እቺው ነች። እና እንደዛ ግንኙነት አላችሁ
አለን። አዎ፣ ስንጠነሰው ከቨርጂኒያ ጌጤ አለች። ጌጤ ላምጠው፣ ደሱ፣ እኔ፣ አልሚ፣ ሰለሞን እንደዚህ ሆነን ሁሉም ባሉበት ግን ኮሚቴዎች አዋቀርንና እኛ ምን ምን እንስራ የሚለውን እቅድ አቀድን ማለት ነው። ከዛ ሁሉም ውስጥ ስለነበረ፣ ኤልሲም አለች ኮሚቴ ውስጥ፣ ይቅርታ፣ ሁሉም ሰው ስሜት ውስጥ ስለነበረ በቃ immediately ስንደውልላቸው በቃ እያለቀሱ ነው ፈቃደኝነታቸውን የጠየቁት ያሳዩት። በዚህ አጋጣሚ ወረታው ከ art ኡ በጣም ቆይቷል፣ ግን ይሄ የሀገር ጉዳይ ነው ብሎ መጥቶ ከኛ ጋር የተሳተፈ ነው እና በዚህ አጋጣሚ ልናመሰግነው እንወዳለን። ሰላማዊት ነጋ፣ ፋንትሽ ነኩሪ፣ ሁሉም ነኩሪ፣ ሁሉም ተሳትፏል። ጌጤነሽ አሁን late አርፍደን እኛ እሷ early መጥታ ነው የሄደችው። አዎ፣ እና እንጂ አሁን ነበረች ከኛ ጋር።
ነበረች እዚህ?
አዎ።
ሰላምታችን ይድረስ።
አዎ፣ መስፍን ብርሃኑ ላፎንቴ፣ በጣም የሚበዙ አርቲስቶች ናቸው የነበሩት የተሳተፉት። ከሙዚቀኞች እንትኑንም ያቀነባበረው ሄኖክ ሄኖክ ነጋሽ ነው ያቀነባበረው እና መስፍን የተሻ፣ ፈለቀ ኃይሉ፣ መሀሪ ደገፋ፣ ዳንኤል ወልደ ገብርኤል፣ ዶክተር አርቲስት የታወቀች ማሪቱ ለገሰ፣ እንዲሁም የረሳኋቸውን ደግሞ ኮሚቴው ይቀጥላል።
ሄኖክ ነጋሽ ነው።
ያ እንግዲህ ከተረሱት ውስጥ ሰጠኝ አጠናው ማሲንቆ ይዞ በመምጣት በማሲንቆ ሰጠኝ አጠናው፣ ፀሐይ ካሳም ከኛ ጋር ነበረች። እነ ኩሪባቸው ወልደ ማርያም፣ ፀሐይ አማረ፣ ኩሪባቸው፣ ታደለ እንዳውም በጣም በጣም በሁሉም ስም ይቅርታ ልንጠይቀው ስሙ ክሊፑ ላይ ስሙን ረስተ ነው አልወጣምና ታዴ በጣም በጣም ስለዘነጋን በጣም ይቅርታ እንጠይቃለን። ታደለ ዳባ ነው። ታደለ ዳባ ነው። ሌላ የተረሳ ሰው ትዝ የሚላችሁ ካለ ሻምበል በላይነህም ከኛው ጋር ነበረ።
ይሄ የ group ኡን ሙዚቃ በመስራት
እንግዲህ እኒህ ሀገር ናፋቂዎች የጥበብ ሰዎች መለዮ አስፈሪ በተሰኘ ርዕስ በውጭ ሀገር ሆነው የ military ልብስ ለብሰው ጥልቅ በሆነ የሀገር ፍቅር ስሜት ያዜሙት ዜማ አለ። እሱን ዜማ ትንሽ እዚህ እንሰማውና ለእናንተም በተወሰነ መልኩ እናሳያቸዋለን። ወደ ዜማው እንግባ አሁን።
ይቅርታ ዮናስ፣ ዜማውም ጋር ከመግባቴ በፊት አጠቃላይ ይህንን crew የኛ symbol እንዲሆን አድርገን አስበነው ሁላችንም ተሰባስበን ያሰራንን የሰሩትን ሰዎች መቅረት የለባቸውም ሁሉም። ለምሳሌ አሁን ናሆም ሪከርድስ ይህንን ክሊፕ ለማውጣት በበጎ ፈቃድ የተባበረን ሰው ስለሆነ ይህንን በአጋጣሚ ሳልናገር ማለፍ ስለሌለብኝ። መለዮ አስፈሪ ጠላት አርበድባጂ ክንድህም ኃያል ነው መክቶ አስወጋጂ። አንተ ባለሙያ፣
አንተ የጦር ሰው፣
ለአገርህ አንድነት ታጥቀህ የቆምከው፣
አንተ ባለሙያ፣ አንተ የጦር ሰው፣
ለአገርህ አንድነት ታጥቀህ የቆምከው፣ ጽና በዓላማ ኩራ በመለዮ ኩራ፣ ጽና በዓላማ ኩራ በመለዮ ኩራ፣ ለአንድነቱ ድል እንዲሰምር ለነጻነቱ ወጣ ወረደ ሄደ ነጎደ ሰራዊቱ፣ አለኝ አደራ የተረከብኩት ከጀግኖች አውራ እንድትኖር ሀገሬ ታፍራ
ተከብራ
ብሎ ተነሳ ህዝባዊ ሰራዊት ጉዞ ጀመረ እየዘመረ እንዲያበራ የነጻነት ድል የአንድነት ጮራ አውለበለበ የአገር ባንዲራ እንዲበራ ሀገሬ መመኪያ ክብሬ አትደፈሪም ዳር ድንበሬ ሀገሬ መመኪያ ክብሬ አትደፈሪም ዳር ድንበሬ የአገር ድንበር ለመጠበቅ
እኛም አለን በተጠንቀቅ፣
ለሀገራችን ክብር ቆመናል፣ ቆራጥ ልጆቿ ታጥቀናል። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። እናመሰግናለን።
በጣም ልዩ ነው። ይሄ በጣም ለእናንተም ትልቅ ታሪክ ነው። እንደ ሀገር ደግሞ ለኢትዮጵያችን ትልቅ ታሪክ። ይሄ cheers ያስብላል። Wow። በጣም ልዩ ነው።
እስኪ አሁን ደግሞ ወደ ግል ህይወታቸው ወደ ኋላ እንመልሳቸው አይደለ? አገር ቤት እያሉ እንግዲህ ሁሉም ትዝታ ይኖረዋል መቼስ እዚህ በነበሩበት ሰዓት እንግዲህ የተለያዩ ነገሮች ይኖራሉ፣ ጠፍተዋልም ደግሞ እና ወደዛ እንለፍ ዮኒ።
ሸጋ ሸጋ ነው።
ከማን ጀምር? ከማርሸት።
እኔ እንግዲህ
ደስ ብሎናል ስላየንሽ አይደለም?
በጣም በጣም እኔም ደስ ብሎኛል።
ጸጊ ያንጎራጎረች ነበር ሙዚቃሽን።
ብዙ ሰዎች ይወዱታል። እግዚአብሔር ይመስገን።
አንተ የኔ እና የነፍሴ ግማሽ አንቺ የኔ።
ይሄ ዜማ በጣም በብዙዎች የሚታወቅ ነው፣ የሚወደድም ነው፣ ልብ ውስጥ ያለ ነው። ዛሬ ደግሞ ያው ባለቤቷን አግኝተናታል። አብረን እንጫወተዋለና መርሃባ።
ወደ ኋላ እንመልስሽ እንግዲህ ማርዬ፣ አሜሪካ ከመሄድሽ በፊት ይሄንን ዘፈን በመሀል ነው የሰራሽው? ከዛ በፊት ነው አሜሪካ የነበርሽው?
የምሽት ራሴ እንግዲህ ማዕከላዊ እስከተበተነ በኋላ እኔ ድምፃዊ አልነበርኩም፣ ተወዛዋዥ ነበርኩኝና በራሴ ጥረት ሁሌም እናገራለሁ። በውሽንፍር አርጋው አሰልጣኝነት ሞከርኩኝ። ደፋር ስለሆንኩኝ ዝም ብዬ ምሽት ቤት ውስጥ ገባሁ። ማለት ሴትዮዋን አነጋግሬያት በማሲንቆ ልለው ስል ጎንደርኛ ነው ልጁ የሚጫወተው፣ አልገባኝም ምንም። መጨረሻ ላይ እሱ ጎንደርኛ ሲዘፍን ተነሳውና art ማሳየት እንዲህ ማለት ስጀምር ሴትዮ በጣም ደስ አላት። ጠጪ ሁሉ ይሸልመኛል። በቃ እንዴ ደሞዜ በወር ተቆራርጦ አንዳንዴ 70 80 ነው የማገኘው፣ 50 ማገኘው፣ አንዳንዴ በባዶ እወጣለሁ። ደሞዝ ብር ነው እንጂ ወይ ጉድ!
50 ብር
እሱንም እኮ ክበብ ደግሞ ትኩስ አይልነን ጨፍረሽ ስፖርት ሰርተሽ ሄደሽ አታወቅሽም። ይሄን ዳቦ በወተት ምንም ሳይኖረኝ እወጣለሁ አለ። እንዴ የአመት ደሞዝ በአንዴ ሳገኝ እንዴ ይሄም አለ እንዴ አልኩና ቀጠልኩ። በቃ ከዛ እንዲህ እያልኩኝ ስሄድ አንድ ሆዴ የሚባል ዘፈን አለ፣ ፀሐዬ ሰርቶታል። በሱ ጀመርኩ። አሁን ክፍለ ሀገር ስንሄድ አውቶቡስ ውስጥ ሁሉ ማረሳው ኮሎኔል ኃይሉ ወልደ ማርያም እነ ብዙዬ ጨዋታ fun ይወዳሉ ብዙነሽ በቀለና እንዲህ የተቀባበልን ስንዘፍን ማሪቱ ካልዘፈነች አሉኝ። እኔን አሁን ሆዴን ነው የምችለው አልኩኝ። ሆዴ ነረ ሆዴ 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 ምን ትላለህ? ሆዴ ካለው ልመድ እንጂ ቤቱ ሆዴ ከራቀህ ምን አለ? ይሄንን ማሲንቆውን አስጠናሁትና እንደዚህ አያምርም ያኔ ድምጼ እንዲህ አያምርም ያኔ። በቃ በእጭ ሜጀሩ ገባሁ። አሁን ስል እንዴ አሁን ማሲንቆ ገራዋ ድምጼን ስለው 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 አሪፍ አይሆንም። ምሽት ቤት ከፈትኩ።
ኧረ እዚህ አዲስ አበባ
በሽልማት አዎ። ወደም ከርፌ የኢትዮጵያ ሰዓት እላፊ ሲታወጅ እኔ በደላላ እኔ ነኝ ያለ ቤት ያዝኩ። የዛኑ ቀን እናቴ 900 ብር በአንድ ቀን ስሰራ እንዴ ይሄ ነገር እንዴት ያዋጣኛል እንዴ? ቀጠልኩ። ከዛ በኋላ ያው እንዳለ አድምቄ እነ አራጋው ምናምን እነ ጎሳዬ ሁሉ እኔ ጋር ጃማ ያደርጉ፣ ማዲንጎ አፈወርቅ ሁሉ እኔ ጋር ሁሉ ጃማ ያደርጉልኝ ነበር። እንደዚህ እያልኩኝ famous ሆንኩ ማለት ነው። ከዛ በኋላ ለምን ካሴት አሰሪም? ካሴት ነው ያኔ ሲዲ የለም። እሺ አልኩና ሱራፌል አበበ ነፍሱን ይማር፣ በጣም ባለውለታ የምወደው ጓደኛ ወንድሜ ነው። እሱ መጣ። እሱ ደግሞ አቶ ግሩም ኃይሌ የሚባሉ ደራሲ በጣም ማከብራቸው ብዙ ዘፋኝን ያሳወቁ ናቸው። እሳቸው መጡ። ኦርጋኒስት መጣ ሲባል ምን እያለ ይሄ ነገር እንዴት ነው እና እንዳለ አድምቄ ይህን ግጥም አመጣ። እንዳለ ነው እምባ ያጋጡ አይኖች። አዎ በጣም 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 የሚገርም አይነት ግጥም ነው። ከዛ ዜማውን ደግሞ ሱራፌል ሰራ። አሁን መቀባበሉ ላይ ጌታቸውን ሰው ጠቆመኝ። ጌታቸው ኃይለማርያም ኦሮምኛ ዘፋኝ ግሩም ማነው እንትኑ arrange man ኡ እሱን ሲሰማው ይሄ በጣም ጥሩ ሰው ነው የመረጣችሁት አለ።
ባያጋቱ አይኖች በአይኖቼ ተስለው ዙሪያውን ጋርዶብኝ ምንም አላየው፣ አየር አጣው ያህል ነፍሴን ይጨንቃታል፣ ቀንም ሌቱም ከብዶ ዙሪያው ይደብታል። ተከድኖ ይብሳል ስል ገጼን አኮሰሰኝ፣ እኔስ ካንተ ወዲያ አይዞሽ ባይም የለኝ፣ ስወራጭ አድራለሁ በእንቅልፍ ባልጋዬ፣ ትራሴን ሲያርሰው የማይቆም እምባዬ፣ አንተ የኔ ና የነፍሴ ግማሽ፣
አንቺ የኔ የልቤ
አንተ የኔ ተጎዳው ታየሁኝ፣ አንተ የኔ ፍቅርህን ተራብኩኝ ስጨነቅ።
ኧረ ቢሲንካ።
እዚህ ጋር ደግሞ ሰለሞንና ተስፋዬ ደግሞ በጣም ቢገርም ጉራጌኛ ዘፈን በአንድነት አላቸው።
ታላቅ ነው።
ታላቅና ታናሽ፣ ታላቅ ታናሽ።
እሺ፣ እንግዲህ እኔ ሙዚቃ የጀመርኩት 74 የ74 የፖሊስ ኦርኬስትራ የ74 ፖሊስ ኮርስ ነኝ። በውዝዋዜ ሙያ ለ4 ዓመት ያህል በፖሊስ ኦርኬስትራ ሰርቻለሁ። በጣም ደስ ይላል። ግን አንዳንድ ነገሮች ማድረግ ፈልግ ስለነበረ ከዛ ወጣሁና ሀገር ፍቅር 6 ወር ነው ምናምን ያህል ሰርቻለሁ። ከዛ ብሔራዊ ቲያትር እስክመጣ ድረስ ስወጣ ብሔራዊ ቲያትር በሁሉም ሙያ ሰራ ነበረ። ከዛ ወደ አሜሪካ ከገባም በኋላ ወንድሜ ተስፋዬ በዳሶ ወረቀት የላከልኝና እሱ ቀድሞ ሄዶ እሱ ነው ወረቀት ልኮልኝ የሄድኩትና እዛ እሱ እዛ ሀገር በጣም ድሮ በቃ ማንም ሰው ደፋር መዝፈን የሚችልበት ሀገር ነበር አሜሪካና ሚስተር ሬነር የሚባል ቦታ ላይ አዎ በደንብ በደንብ ይዘፍን ነበር፣ በጣም ይዘፍን ነበር እና በዛ ታውቆ ጠበቀኝ እዛ ሲሄድ። ከዛ ለምን አንድ ላይ ለምን አንዘፍን ብለን ያው የኢትዮጵያዊነት በጣም ከባድ ስለሆነ 12ቱም ዘፈን ስለ ኢትዮጵያ ጉራግኛ አለበት። ሌላ በተረፈ ግን ስለ ኢትዮጵያ እኛን የናፈቀን የሀገራችን ሰላም ምን ነው እናት ሀገር ደህናሽን አንሰማም የሚል ድርሰቱንም ራሳችን ደርሰን ነው ራሳችን ነው እና ሲዲ አለን እሱን ሰራን። አሁን ደግሞ እሱ የሰራው ነገር አለና ወደ ሙዚቃ ዓለም የገባሁት እንደዚህ ነው። አሁን ወደ እሱ ላስተላልፈው።
ወረቀት የላከው አዎ።
እሺ፣ በመጀመሪያ ይህን እድል የሰጠን አምላክ በእውነት አገራችንን ሰላም አድርጎ እንደዚህ በሰላም ቁጭ ብለን እንድናወራ እንድንጫወት ወገኖቻችን እንድንደግፍ እድል የሰጠን አምላክ የተመሰገነ ይሁን። እናንተም ኢቢኤሶች በእውነት እናንተ ኑልንና ድካማችሁንም ልፋታችሁንም ለሕዝብ እናሳይላችሁ ስላላችሁ እናንተንም እናከብራለን። እኔ የወጣሁት በ91 ነው በፈረንጅ ማለት ነው። እና ከወጣው በኋላ እዛ ብዙም ዘፋኝ የለም ነበረ። እንትን በየሰኞ talent show አለ እና talent show ላይ እንገናኛለን የሚለውንና ጉራገኛ አይቀርም እኔ እና ሁልጊዜ አንደኛ ነው የምወጣው፣ ከነ ጭፈራው ነው ማስገባው።
እንደውም ጽጌ ቶቶት እኮ ነው ያለ ነው ጉራግኛው ነው ይቀርባል።
እንደሱ እየሰራው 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 ያለ በቃ አገር ሲርቅ አይደለ እንትን ስትርቅ more ያመሃል። ስለሆነ ነው ምላችሁ። ዛሬ ውስጥ ስላላችሁ ላይሰማችሁ ይችላል። እንዲህ እንኳን ማየቱ እንዴት ያስደስታል መሰላችሁ። እና አገር ሁሌ እናለቅሳለን፣ እናነባለን። እና በእውነት ሁሌ እላለሁ እኔ ለምን አናግራታለሁ? ለምን አተይኝም? ለምን አትረሽኝም? ርቄሽም እጅ አልተለየሽኝም። ምንድን ነው ሚስጥርሽ ከኔ ያልተለየሽው? ትላንትናም ዛሬ ከኔ ተጣበቅሽው፣ ከስጋ ከደሜ ከአጥንቴ የገባሽው እኮ ለምን አተኝም? እህትና ወንድም እንዳሸን አፍልተሽ አንዱን ታቅፈሻል፣ ሌሎቹን በትነሽ። እናቴ ምን ነካሽ? ደከመሽ፣ አረጀሽ፣ አይቼሽም አላቅ እንጀራ እናት ሆነሽ ወይስ ቡዳ በላሽ ለሁሉ በር ከፍተሽ? የ9 ወር ቤቴ እንዲህ ከቆሸሸ ከአካልሽ ከሸሸ፣ እግዚኦ ማረነ ማረነ ክርስቶስ። መቼ ትውልድ ብቻ ዓለም ተበላሸ። አንቺ እኮ ፍቅር ነሽ፣ አንቺ እኮ ክብር ነሽ፣ አንቺ እኮ ደግ፣ አንቺ እኮ የዋህ ነሽ፣ አንቺ እኮ ፍቅር ነሽ የሁላችን እናት። ባክሽ ባክሽ እናቴ ለምን አልተውሽኝም? እንኳንም አልተውሽኝ፣ እንኳን አልረሳሽኝ። ባይኔ እኔም መጣሁልሽ፣ አየሽኝ፣ አየሁሽ፣ አየሽኝ እና እንደዚህ ያለ
በጣም ልብ ይነካል።
የሰራሁትም ዘፈን በሁላችሁም ስሙት። ያንን ለማለት ብዙም ጊዜም አልፈጅም እና እንደሱ።
ጉራግኛዋን ትንሽ እንስማት። ማን ነው በታላቅ ነው በታናሽ?
እዚህ ምርቃት በምድር ይወጣ በሚለው ነው። በሱ ብለን አንድ አዝማች እንላለን።
እሺ አንድ
እዚህ ምርቃት በምድር ይውጣ። አሜን ነው።
አሜን።
እዚህ ምርቃት በምድር ይውጣ።
አሜን።
በምድር ይውጣ።
አሜን።
በሰማይ ይውረድ።
አሜን።
በምድር ይውጣ።
አሜን።
በሰማይ ይውረድ።
አሜን።
ኬሬውን ኬር በአገርኛ ዜባ ያሆ ጎሽ ግሪድ ባጊቦ አቢ መርቅ የሚትመርቅ ምርቃት ያግድቦ በአገርኛ ሴራ ያሆ ጎሽ ግሪድ ባጊቦ አቢ መርቅም የሚትመርቅ ምርቃት ያግድቦ የሁኔ ኬር የሁኔ ሁን ኬር የሁኔ ሁን ኬር የሁኔ ሁን ኬር።
አቤት ጉራጌ፣ አቤት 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 አቤት።
በጣም ልዩ ነው፣ በጣም ልዩ ነው፣ በጣም ይህ ፕሮግራም ቀጥታ እየተላለፈላችሁ የሚገኘው ከቅዳሜ ከሰዓት ጊዜ ስቱዲዮ ነው።
በጣም ጎበዞች
በጣም ልዩ ነው በእውነት በጣም ነው የምናመሰግነው። ኤልሳቤጥ ጋር ነው አሁን የምናመራው። አርቲስት ኤልሳቤጥ ድምጿ ይሞከር አይደለም?
ተወዛዋዥ ናት፣ ግን ደግሞ
ተወዛዋዥም ናት። መልካም።
የአስናቀች ወርቁ ደስ ይለኛል በጣም እና እሱን ነው የምዘፍነው። እንደኔስ መንሰፍሰፍ፣ እንደኔስ መጠንቀቅ፣ እንደኔስ መንሰፍሰፍ፣ እንደኔስ መጠንቀቅ መች ደክመኝ ነበር ንየያዙ መልቀቅ፣ ንየያዙ መልቀቅ፣ ንየያዙ መልቀቅ። እንዳመንኩ ሆኜ እንደኮራሁብህ እስቲ እንደ ነገሩ አይኔ ልጣልብህ።
ከገጠመኙ በፊት ማንን ትመስላለች?
አዎ፣ ቀዳማዊት እመቤት ወይዘሮ ዝናሽ ታዬ።
እኔ ካየሁሽ ሰዓት ጀምሮ ዝም ብለሽ ቀዳማዊት እመቤት እየመሰልሽኝ ነው።
አመሰግናለሁ።
እዛው እንደዛ አይነት ነገሮች ትመስያለሽ የሚል ነገር ትሰሚያለሽ? እስቲ አጫውችን። አዎ አጫውችን።
ጋዝ ልቀዳ አንድ ቦታ ሄዳለሁ እና ጋዝ ልቀዳ ሲል ከፍዬ አሁን እዚህ ሀገር እንደዚህ ሀገር አይደለም፣ እዛ ራስ ነው የምትገዛው ወርድ የምትገዛው እና አዎ ከፍዬ ስወጣ ምንም አላሉኝም፣ ግን አይተውኝ ለካ ተነጋግረዋል።
እና መስለሻቸዋል።
አዎ፣ አይ መስያቸው አይደለም፣ ወይ ዘመድ ነች ምናምን ነገር ተባብለው መሰለኝ። እና በሚቀጥለው ቆይቼ ከአንድ ወር በኋላ ምናምን ይሆናል እና ሲሄድ እንደው አንድ ጥያቄ ልጠይቅሽ ነበረ አለኝ ልጁ ማለት ነው፣ አብራት የሚሰራው ልጅ። አዎ ምንድን ነው? እሺ ምንም ችግር የለም ጠይቀኝ ስል ዝናሽ ዘመድሽ ነች እህትሽ ወይ የሆነ ዝምድና አላችሁ አለኝ። አይ ምንም ነገር ግን ተወራርደው ነበር በ50 በ50 ዶላር እና አይ ምንም ዝምድናም የለኝም ግን ጎንደሬ ስለሆነች መጠየቅ።
ይሄ ምን ያስከትላል ዘፈኑ? አንቺ ጎንደሬ እንዳገርሽ እንዳገሬ፣
አንቺ ጎንደሬ እንዳገርሽ አልሚ ጎንደሬ እንዳገርሽ።
እንዳገሬ፣ በዚህ አጋጣሚ ቀዳማዊት እመቤት ዝናሽ ታያቸው እንግዲህ እርሶን የምትመስል እህት እዚህ አግኝተናል። ከሀገር አሜሪካ ብቅ ሲሉ ያው አይደለም እንዴ? አዎ አዎ፣ በጣም በጣም።
እሺ እኔ ያው ቅድም እንደተናገርኩት በአዲስ አበባ ማዘጋጃ ቤት ቲያትርና ባህል አዳራሽ እዛ ነው ስራ የጀመርኩት እና በጣም የምወደው ቤት ነው። በነገራችን ላይ አለቃዬም አሰፋ በየነ ነው፣ ታውቁታላችሁ። ቲያትር በጣም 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 ጥሩ ሰው ነው። እኔ አንድ ቀን በቃ መጥፎ ነገር ተናግሮኝ አያውቅም። በጣም ነው የማከብረው፣ በጣም ነው የምወደው። በነገራችን ላይ አሰፋ እና ከዛ ካራማራ ሰራ ነበር ማታ ማታ እና ፈረንጆች ይመጡ ነበር።
የት ነበር ካራማራ?
ካራማራ እዚህ ቦሌ፣ አሁን የለም፣ ካራማራ ሬስቶራንት።
ካራማራ ሬስቶራንት።
አዎ፣ የባህል ምሽት ነበር እና ፈረንጆች ምናምን ይመጣሉ እና እኛ እንጨፍራለን። አንዲት ፈረንጅ እንዳጋጣሚ ወደደችኝ። እዛ ለምን እስክስታ ታስተምረኝ ምናምን አለች። Okay ደስ ይለኛል። ያው በተሰባበረ እንግሊዘኛ ነው። እሷም ትንሽ ትሞክራል አማርኛ። እሷ እዚህ ቦሌ አካባቢ ነው የምትኖረው። እዛ እሺ አልኩኝ። ሄዱን በምንም በ sign ም በምንም እየተግባባን እስክስታውን አስጀመርኳት። በጣም ጎበዝ ሆነች እና ኢትዮጵያ ቴሌቪዥን ሁሉ ቀርባለች 120 ላይ። እና ለዲና ሽናፕር ነው የምትባለው። የኢትዮጵያ ስሟ ደግሞ ሰርካለም ገብረ ኢየሱስ ነው።
አንተ ነህ እንዲያወጣህላት?
አባቷ ናቸው ያወጡላት። ታባል ነበራት። ከዛ በቃ ከእሷ ጋር እንትን አልን፣ በቃ ተዋወቅን። ከዛ መጨረሻ ላይ ስትሄድ አንድ ነገር ማድረግ እፈልጋለሁ፣ አንተ ባረከው ነገር እኔ ታዋቂ ሆኛለሁ እና ለአንተ አንድ ነገር ማድረግ እፈልጋለሁ ስትል እኔ ምንም ነገር አልፈልግም፣ አሜሪካ መሄድ ነው የምፈልገው። I will try አለች፣ ሞክራለሁ። ቃል አልገባችልኝም። እሺ ቃል አልገባችልኝም፣ ሞክራለሁ ነው ያለች። ከዛ መጻጻፍ ምናምን ጀመርን ምናምን። ከዛ በቃ 3 ወር ምናምን አልቆየም።
መጻጻፍ መሳሳም?
መጻጻፍ።
መጻጻፍ። ጸግዬ ጸግዬ step ጠብቂ።
ከዛ ጀመርን ስልሽ እኔ ምንም እንደዚህ ነገር ምናምን በቃ መሄዴ ነው እንትን እንጂ ሌላ ፍቅር ምናምን በእርግጥ ጀምረናል እዚሁ ፍቅር ምናምን ነገር። ከዛ በኋላ ያው ወረቀት ምናምን ተጀመረ process። እንዳጋጣሚ ተሳካ። ሄድኩኝ። በሄድኩኝ በ21ኛው ቀን ተጋባን እና ትንሽ ያው የባህል ግጭት ምናምን እንትን አለ፣ ግን በጣም ጥሩ ሰው ነች። በነገራችን ላይ በጣም ነው ባህላችን የምትወደው። ለዲና በጣም I love you, I love you so much ሰው።
በዚህ አጋጣሚ ለዮኒ እና ለእዲ በጣም ትልቅ አክብሮት አለኝ። ዮኒ በዚህ አጋጣሚ በጣም ትሁት ነው። እኔ እንጃ እንዴት አይነት ቤተሰብ እንዳሳደገው እኔ አላቅም። በዚህ አጋጣሚ ቤተሰቦችን ላደንቅ እወዳለሁኝ እና ከነ ባለቤቱ እንደማከብራቸውና እንደምወዳቸው ነግሬዋለሁ። ትህትናው ትንሽ ልብ ንክት ያደርጋል እና በዚህ አጋጣሚ እዚሁም ልንገርህ በጣም ነው የምናከብራችሁ ሁለታችሁንም።
እግዚአብሔር ያክብርልን።
እኔ ያው በሙያዬ በእርግጥ እስክስታ አርቲስት ተወዛዋዥ ነኝ። እንዲሁም ደግሞ ፊልምና ቲያትር ሰራለሁ። ሶስት ፊልም ሰርቻለሁ። እኔ ብዙውን ጊዜ ማሪቱ ለገሰና እኔ እናትና ልጅ ነን። ሁሉም ሰው ያውቃል። ማርዬ ካለች እኔ መኖር አለብኝ። ብቻዋን ከሄደች የታለች ይሏታል። እኔን ካዩ እንደዛ እንደ እናትና ልጅ ነው አብረን የምናሳልፈው። እና አንድ ጊዜ ያው እኔ drive እያደረግኩኝ ፖሊስ one way ላይ ሄድኩ ማለት ነው። እንደዚህ የሚመጡት one way እኔ ሄድኩባቸው፣ የኔ መስመር አይደለም። ከዛ ፖሊሱ በጣም መጣና ፓውዛውን አበራብኝ። ማርዬ ማርዬ በቃ አሁን እኔ ፊልም ልሰራ ስለሆነ እንትን ዝም በይ። ኧረ አቦ እንዲህ አንቺ የተረገምሽ ልጅ እንዲሁ ደግሞ ምን አመጣሽ ምናምን አለችኝ። አይ ፖሊሱ ሊጠይቀኝ ሊመጣ ነው፣ ትኬት እንዳይሰጠኝ አንቺ ዝም ብለሽ በቃ እንዳመመኝ ምናምን act አደርጋለሁ አልኳት። ኧረ እንዲያው አንቺ እንደው የተረገምሽ እንደው የተረገምሽ እንደው ከአንቺ ጋር ብላ እንደ እናትና ልጅ። ከዛ ፖሊሱ መጣና ID ጠየቀኝ ማለት ነው። What happened ምናምን ሲለኝ I'm sorry, I think so, I'm sick። እንዴ መድኃኒት ወስደሻል አለኝ። የሚያደነዝዝ ሊወስደኝ እኮ ነው ሆስፒታል። አይ አልወሰድኩም፣ ግን ትንሽ ስሜቴ ልክ አይደለም ምናምን ስለው አያየና okay ይሄ one way መሆኑን አውቀሻል? I know ግን I'm sorry ምናምን ስለው እሺ አሁን አዙሪና ተመለሽ አለኝ። እሷ ለካ ማርዬ እየተንቀጠቀጠች ነው ደንግጣ ማለት ነው። ከዛ አዙሬ ስመለስ ምን ነው አይንሽን አጉረጠረጥሽ ለቀቀሽ አለች። እና አንድ ጊዜ ደግሞ ሰርግ ተጠርተን ሄድን። ሰርግ ተጠርተን ስንሄድ በጣም ወደ 2 hour ይሆናል drive ያደረግነው እና ለካ GPS አያውቃትም ቦታዋን፣ ለምን እንደሆነ አላውቅም። አቦ መልሽኝ አለችኝ። አይ እኔማ ከጀመርኩ አልመለስም ማርዬ already መጥተሻል አልኳት። ብንለው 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 ከዛ አንድ ይህን የሚያክል ፖሊስ ክላክስ አድርጌ ጠራሁት እንደዚህ። ከዛ እንዲሁ ፖሊሱን ጠራሽው አለችኝ። ከዛ አይ ማርዬ ምንም ምርጫ የለኝም እዚህ ደርሰን አንመለስም። እንዲያው ጨርቄን ሳልጠቀም ሀገሬ ታስገብኝ ነው። እንዲያው የተረገምሽው እንዲያው ምን የተረገምሽው ነሽ አንቺ። ኧረ ገረገ እናት አለም ምን ነው ማርዬ እንዲያው ፖሊስ ጠርሽ ልታስወስጂኝ። እሷ ወረቀት ያን ያልነበራት። አይ ማርዬ እኔ እኮ ልጠይቀው ነው። ኧረ እንደው ምን ጠይቂ አንቺ የተረገምሽ ስለኝ፣ ከዛ ፖሊሱ መጣ what happened ብሎ መስታወት ከፈትኩና ይሄን address አላውቀውም ስላት እሷ ማርዬ ዝም በይ ስላት እያየኝ ነው እያየኝ እያየኝ ነው። ምን አለ ምን አለ ማሪቱ ትምጣለች። ከዛ ኧረ እሱንም ይሰማል እኮ እና ዝም ልበል። ስትል ሰውዬው አውራጅ ብሎ ከዛ ይነዋት አለኝ። ይሄ ዛፍ ነው የከለለሽ ደርሰሻል አለኝ። ከዛ ለካ ዛፍ ያሽከረክረኛል ደርሻለሁ ማርዬ። ከዛ ፖሊሱ ሄዷል ብላትም አልዞረችም። እኔ አንቺን አላምንም፣ እኔ አንቺን አላምንም አላምንም ትላለች። መጨረሻ ላይ ልክ ሰርጉ ሊደርስ ሊያልቅ ነው የደረስነው እኛ። ልክ ሰውየው ነግሮኝ ወይ አልኩና ልክ አቁመን ልክ ስትወርድ ለካ ዝናብ አለ። ቦጭ ብሎ ልብሷ እንዳለ color ሆነ፣ ልብሱ abstract ሆነ በቃ ማለት ነው ልብሱ። ከዛ ሙሽሮቹ ማርዬ ሲያዩ ማርዬ መጣች ማሪኩ ሪያዝ ወርወር ወደዛ ደግሞ እንዲህ እያለች ነው። ከዛ እንዲሁ ከዛ አይ ካንቺ ነው አልመለስም አልመለስም ማለት ማርዬ እንዴ እኔ እኮ አጥቼው ነው ምናምን አልኳት። እንደምንም ተመለስን ማለት ነው። በነገራችን ላይ ይሄን ፍቃድ ስለጠየቅኩ ነው የማወራው። እኔና ማርዬ እናትና ልጅ ስለሆነ ሌሎቹ ተመልካቾች እንዴት ስለ ማርዬ አወራሽ እንዳትሉኝ ፍቃደኛ ናት።
ትንሽ ለቅዳሜ ከሰዓት ተመልካቾች ስለራስህ ትንሽ ነገር እንደው።
የእኔ ስራ በብዛት ኢትዮጵያዊነት የሆኑ ቲሸርቶች፣ ጃኬቶች፣ ሱሪዎች እየሰራው ማከፋፈል ነው። ቅድሞም እንደገለጽኩት ብዙም ከአርቲስቶች ጋር ያገናኘኝ ያ ነው። እነዚህ ቲሸርቶች እንግዲህ ከህፃናት ጀምሮ ለትልቅ አዋቂ ድረስ እዛ ያሉ ኢትዮጵያ አሜሪካ ሀገር ያሉ ኢትዮጵያኖች የሀገራቸውን ፍቅር ናይኪ ከሚያደርጉ ልክ እንደ ናይኪ በኢትዮጵያ አረንጓዴ ቢጫ ቀይ አድርጌ ጥራት ባለው መልክ እያሰራን ነው የምናቀርብላቸው በአራት አይነት color ኦች። ቅድም ያልተጠቀሰ ነገር አለ። ይሄ ራሱ ገንዘብ የተገኘው ቅድም ስላልተገለጸ እንጂ GoFundMe ተከፍቷል። ሁለት ጊዜ የራት ዝግጅት ሁለት ጊዜ ተደርጓልና እንዲያ ነገሮችንም ከአርቲስቶች ጋር በተለይ እዚህ ያለው ቅድምም ሲነገር ብዙ ጊዜ ከተንሸራሸረው ሀሳብ እዛ ስንኖር 2 ወር እንኳን ቆይተን ተመልሰን ስንሄድ እንደገና በሁለተኛው ቀን ሀገራችንን መስናፍቀንና እዚህ ያለውን ህብረተሰብ በመርዳት ያው አርቲስቶች ሁሌ በኢትዮጵያዊነት ስለሚቆሙ ያ ነው ከእነሱ ጋር ያስተባበረኝ።
ውባዬ፣ አሁን ደግሞ ወደ አንቺ ልንመጣ ነው። እስካሁን ድረስ ዝም ብለሽ ነበርና እስኪ ደግሞ ትንሽ አውሪን።
እሺ፣ እኔ እንኳን ከሀገር ፍቅር ነው የወጣሁት። በጣም ማመስገን የምፈልገው አብራር አብዶ፣ ሽመላስ ለጋሽ እና በጣም ለምወደው ታደሰ ወርቁ፣ አንዋር ሻነ ለዚህ ላበቁኝ እንትን እነሱ ስለሆኑ እነሱም ይሄ እድል በማግኘቴ እነሱን ለመናገር ፈልጌ ለማመስገን።
ለማመስገን።
እንግዲህ ይህ የጥበብ ቤተሰብ ከምድረ አሜሪካ ከ4 ሚሊዮን ብር በላይ እንግዲህ አሰባስበው በራሳቸው እዛም ካሉ ያልመጡ ቀሪ ወገኖቻችን ያሰባሰቡትን ገንዘብ እዚህ ይዘው መጥተዋልና ከዛ መሀል እንግዲህ በመላ አገሪቱ ለተለያዩ አካባቢዎች እንዲሆን ነው ያደረጉት ይህንን ገንዘብ። ከዛ መሀል እንግዲህ ከወሎ መቅደላ ከዛ ድረስ ወደ 500 ሺህ ብር ገደማ ለመቀበል እዚህ የተገኙ ሰዎች አሉ። ተወካይ መጥቷል እና ለነሱ እንድናስረክብ እንግዲህ
ተወካዮች። እንግዲህ የመጀመሪያውን ስጦታ ከወሎ መቅደላ አካባቢ የመጡት ተወካይ ወይዘሮ ሉባባ ናቸው። እሳቸውን እንጋብዛለን።
እሺ፣ በዚህ አጋጣሚ ከመቅደላ ተፈናቃዮችን ብዙ የያዙ ሰዎች ናቸው። ከዛ እንዳንለፋ ብለው ነው የመጡት ተወካዮች። በዚህ አጋጣሚ ስለመጡ ነው 500 ሺህ ብር ከ4 ሚሊዮን ከወጣ ውስጥ ለነሱ ገቢ ወጪ አድርገናል ማለት ነው። ይህ group 14ቱ ለወገኖቻችን መድኃኒት አንዳንድ ሻንጣ 50 50 ፓውንድ የሚሆን ይዘን መጥተናል። ይህን 14 ሻንጣ 700 ፓውንድ ይህን አጋጣሚ እንዳይረሳ በዚህ አጋጣሚ ለመጥቀስ እንወዳለን። በተረፈ በየሀገሩ እየሄድን ልክ እንደዚህ በሚዲያ የሰጠንን ሕዝብ ብር በታማኝነት እንደዚህ እያደረግን እየቀረጽን እናስተላልፋለን። ላወጣችሁት ወጪ ሁሉ ለሀገራችን እንድትቀጥሉበት እያልን እናመሰግናለን። እናንተንም ወገኖቻችንን ስለምትረዱ በታማኝነት እናመሰግናለን። ወገኖቻችንን አስቡልን።
በስማችሁ በወረዳው ሕዝብ ስም እናስረክባለን።
እሺ።
እናመሰግናለን። በቅዳሜ ከሰዓታችን ከሀገረ አሜሪካ የመጡ የሀገር ቤት ልጆች በዚህ በመገኘት እንደምትመለከቱት ከ4 ሚሊዮን ብር በላይ አሰባስበው ለወገኔ ለወገናችን ብለው ይዘው መጥተዋል። ይህንን በተለያየ መልኩ የተጎዱ አካባቢዎችን፣ ማህበረሰቦችን እየተመለከቱ እየቀናነሱ እየሰጡ ነው የሚገኙት። ይህንንም በተጨባጭ እዚሁ ለመመልከት ችለናል። ደስታው የሀገር ነው። ደስታው የእናታችን ነው። ደስታው የኢትዮጵያ ነው። ይህንን ስላደረጋችሁ እኛም በቅዳሜ ከሰዓት ስም በጣም ልናመሰግናችሁ እንወዳለን። በተለያየ መልኩ ሀገር ቤት ገብታችሁ ውጭ መሆናችሁ ደግሞ በሀሳብ ሀገራችሁን፣ ትውልዳችሁን፣ ማህበረሰባችሁን የምታስቡ የምትደግፉ በሙሉ በዚህ አጋጣሚ እጅግ በጣም ልናመሰግናችሁ እንወዳለን። መልካም እንግዲህ ይሄ ማህበር የራሱ የሆነ ስም አለው። እኛ ለኛ የሚል ስያሜ ያለው እውነትም እኛ ለኛ እንደ ስሙ ተግባሩም ይመሰክራል። ልናመሰግናችሁ እንወዳለን። ምናልባት የቀረ ነገር ካለ?
አመሰግናለሁ እድሉን ስለሰጠኝ። በፕሮግራም ያደረግን ጊዜ የአሜሪካ የተወለዱ ህጻናቶች እዛ ለሀገራችን አስተዋጽኦ እናደርጋለን ብለው ትልቅ የስዕል እንትን ጨረታ ይዘው መጥተው 12,000 ብር እዚህ ውስጥ ገቢ አለ። ቤተሰቦቻቸውን በኢትዮጵያዊነት አስተዳደግ ስላሳደጉና ልጆቹም ኢትዮጵያዊ ሆነው ስላደጉ በዚህ አጋጣሚ በጣም ነው የምናመሰግነው። ጌጥዬ ስለቀረች እና ዛሬ ከኛ ጋር ነበረች። እሷም በኮሚቴ ብዙ የሰራች ናት። እናመሰግንሻለን። አመሰግናለሁ።
ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ልበ ሙሉ ጀግና፣ ሆብዬ መጣለሁ ፍርሃት የሌለብኝ፣ ሆብዬ መጣለሁ እኔ ለኢትዮጵያ፣ ሆብዬ መጣለሁ ቃል ኪዳን አለብኝ፣ ሆብዬ መጣለሁ በአያት በቅድመ አያት፣ ሆብዬ መጣለሁ የኖረች ተከብራ፣ ሆብዬ መጣለሁ አልያት በቁሜ፣ ሆብዬ መጣለሁ እምዬ ተደፍራ፣ ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
እግዚአብሔር ያክብርልን፣ እድሜና ጤና ይስጣችሁ። ያሰባችሁት ይሳካላችሁ፣ የወለዳችሁ የሚደግላችሁ፣ ስለ ሀገራችሁ ስለተቆረቆሯችሁ በጣም እናመሰግናለን።
አሜን። አሜን።
እናመሰግናለን።
እግዚአብሔር ያክብርልን። አሜን። ኬር ኬር ኬር።